ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም ላይ የምትገኙ የአዲስ ምንጭ ሚዲያችን አድማጭ ተመልካቾች እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት ቦታ የፈጣሪ ሰላም ይብዛላችሁ ላለው ሰኔ 24 ቀን 2016 ነው ዛሬ ማለት ነው። እንግዲህ ወደ ዛሬው ያዘጋጀውላችሁ አጀንዳ ከመግባቴ በፊት ምስጋና ማቅረብ በእውነት በጣም እፈልጋለሁ። እንግዲህ አዲስ ምንጭን ጀምረን እዚህ እስክንደርስ ድረስ በጣም በጣም ብዙ እገዛዎቻችሁ ነበሩና እሱን ማንሳት እንዳለብኝ በጣም በጣም እየተሰማኝ ነው ያለው። የመጀመሪያው ነገር መረጃዎችን ከተለያዩ አቅጣጫዎች የምታጋሩን ወዳጆቻችን፣ አድማጮቻችን፣ ተመልካቾቻችን አላችሁና በጣም ከልብ አመሰግናለሁ ማለት እፈልጋለሁ። እውነት ለመናገር በሚደርሱን መረጃዎች ልክ ሄዶ ጉዳዮችን አጣርቶ የሚፈለገውን ውጤት ይዞ መምጣት ላይ ያው ብዙ ክፍተቶች እንዳሉ እረዳለሁ። እንደው እንደ ድሮ መምህር ሀሳብ ልስጥበት ብዬ ባስብ እንደው ABCD ተብሎ grade የሚሰጠው ቢሆን C አካባቢ ሊያስገኝ ነው የሚችለው። የሚገኙ መረጃዎችን እንደው ቶሎ ተከታትሎ የሚያስፈልጉ ደግሞ ነገሮች የሚጣሩባቸው ሂደቶች አሉ። ABCD ብለን የምንሄድባቸው መንገዶች አሉ። ማጣራት፣ በግራም በቀኝም ያሉ ጉዳዮችን መፈተሽ፣ ነገሩ እውነታነት አለው ወይ እና የሚመለከታቸውን ክፍሎች ማናገርና የመሳሰሉትን ነገሮች የተለያዩ ገደቦችና ገደቦች ብቻ ሳይሆኑ ደግሞ እጥረቶች ስላሉብን ማለት ይቻላል። ግን ወደፊት ተቋማችንም እየሰፋ ሲሄድ ከሌሎች ሚዲያዎች ጋራ ያለን ቁርኝት እንደዚሁ እየሰፋ በሄደው ቁጥር እነዚህን ክፍተቶች በእውነት እንሸፍናለን ብዬ ነው የማስበው። ግን በተቻለ አቅም የሚደርሱንም መረጃዎች እንደው አጣርተን ምን ብለን አዳብረን ምልከታዎቻችንንም ጨምረንበት ለማምጣት እየሞከርን ያለውና በዚህ በኩል በጣም ከልብ አመሰግናለሁ ማለት እፈልጋለሁ። በተረፈ እንግዲህ አስተያየቶቻችሁን ፕሮግራሙ እየተላለፈ እንግዲህ የ live ፕሮግራሞች አሉን፣ እንዲሁም ደግሞ አዘጋጅተን እንደዚህ አሁን እንደሚደረገው መረጃዎችን ለማጋራት ነው የምንሞክረው። አስተያየቶቻችሁን እንከታተላለን፣ እናያለን፣ እንገመገማለን። በዛ ላይ ተመርኩዘን ደግሞ የምናሻሽላቸው ነገሮች አሉ ማለት ነው። መቀጠል አለባቸው። እውነቱን ለመናገር like እያደረጋችሁ share እያደረጋችሁ wow፣ በዚህ ላይም በእውነት ተባረኩ። በጣም ከልብ አመሰግናለሁ ማለት እፈልጋለሁ። አጠቃላይ መረጃ ይሰጠናል። ዩቲዩብ ላይ ምን ነበር ያለፈው፣ ባለፉት አንድ ሳምንታት ምን ያህል ሰዎች like አድርገዋል፣ ምን ያህል ሰዎች share አድርገዋል የሚለው በሺ የሚቆጠሩ ሰዎች share እንዳደረጉት በሺ የሚቆጠሩ like ኦች እንዳሉ ያሳያልና ይሄ እኛን ለማበረታታት ያላችሁ ጥረት ነው። በጣም ከልብ ነው ማመስገን የምፈልገው። Like በተደረገ ቁጥር፣ share በተደረገ ቁጥር መረጃዎቹ ለብዙዎች እንዲደርስ ምክንያት ይሆናል ማለት ነው። እንግዲህ እንደዚህ አይነት platform ነው ያለው ዩቲዩብ። አንድ ሰው 50 like ቢኖረውና ሌላው ሰው ደግሞ 100 like ቢኖረው የበለጠ 100 like ያለው መረጃው እንዲዞር ያደርገዋል ማለት ነው። ይሄ አልጎሪዝም የሚባለው የዩቲዩብ ማለት ነውና ይሄን ተረድታችሁ ያደረጋችሁ ነገር በእውነት በጣም ከልብ አመሰግናለሁ። ሌላው ወደ ጎን ሊደረግ የማይገባው ነገር ደግሞ ድጋፋችሁ ሁልጊዜ የምታደርጓቸው እንደው በ super chat፣ በ super sticker ምንድነው እሱ member በመሆን ጭምር ከድካማችሁ እያገዛችሁ እንዳላችሁ አውቃለሁ። ይህም ብቻ ሳይሆን ደግሞ በተለይ አዲስ ምንጭ ሚዲያ ቤተሰቦች እንደው ከዚህም በላይ በሆነ ሁኔታ የሚያስፈልጉ ነገሮች ላፕቶፕ ነው የሚያስፈልጉ፣ ካሜራ ነው የሚያስፈልገው ምናምን በማለት ብዙ ብዙ አድርጋችኋልና ይህንን ማመስገን እፈልጋለሁ ለማለት ነው። ወደፊትም እየተጋገዝን መቀጠል መቻል አለብን። እንደ ውቤ ብቻ እዚህ ጋር ቁጭ ብሎ የሚናገርበትና መረጃ የሚያቀርብበት ሳይሆን ትንሽ ሰፋ ብለን ፈጣሪ በፈቀደ መጠን ያሉትን በጣም ትልቅ አክብሮት አለኝ። የሀቅና ሳቅ ጋር አሁን ያለን ወንድማማችነት፣ የሚዲያ አጋርነት እና አብሮ የመስራት ነገር በጣም ትልቅ ነገር ነው። ጋት ሚዲያ አለ፣ የደሱዬ አለ፣ ሌሎችም አሉ። Wow የሲሳይ አጌና እንዴ አንገፋችን ነው። እሱ ደግሞ ምንም ጥያቄ የለውም። ምንም እንኳ ወደፊት ነው በደንብ ተቀናይተን ደግሞ የምንሰራበት እድል ሊፈጠር ይችላል። መጠንከሩ አሁንም ቢሆን ቀላል ካቤ ጋር እየሰራን ነው። ከሌሎቹ ጋር እንደዚህ እናደርጋለንና ዞሮ ዞሮ ይሄ ትልቅ ነገር ነው። ትልቅ ሚዲያ ኢትዮጵያ ያስፈልጋታል። ኢትዮጵያ ትልቅ ሀገር ነች። ህዝቧ በጣም ትልቅ ነው፣ ብዙ ሰፊ ነው እና ተባረኩ፣ ተባረኩ፣ በብዙ ተባረኩ ብዬ መጀመር ፈልጋለሁ። በቀጥታ ወደ ዛሬው ጉዳይ ስገባ እንደው በተለየ ሁኔታ ወደ አማራ ክልል የሰላም ሁኔታ ነው አንዳንድ ነገሮች ነው ማንሳት የምፈልገው። በተለይ እንግዲህ የፋኖን አቋም አቅምና አቅጣጫ በጣም የሚያሳይ አንድ ቃለ ምልልስ ተመልክቼ ነበረ። በተለይ ማርሸት የተባለው ቃል አቀባይ የፋኖ ጎጃም አካባቢ ያለው ማለት ነው። እንግዲህ በጣም ሰፋ ባለ ሁኔታ ሚዲያው ላይ የሚታዩት እነሱ ስለሆኑ ያስተላለፏቸው ነገሮች ስላሉ እንደው ንቆ ችላ ብሎ ማለፍ ይቻል ነበር። ይሄን አናንቆ እና አጣጥሎ፣ ነገር ግን የሚጣጣል ብቻ ነው ወይ? እየደረሱ ያሉት ጉዳዮች በማጣጣል የሚገለጹ ናቸው ወይ? ለጥፋት ለአሉታዊ ነገር የማይታነስበት ሁኔታ አለ። ለሆነ ነገር ያላነሱ ለሆነ ነገር ያልደረሱ ይኮናል። እና ይህም በተመለከተ እንግዲህ በሚገርም ሁኔታ አራት ነጥቦች ከአቶ ምናላቸው ስማቸው ጋራ በነበረው ቆይታ አራት በጣም አስገራሚ ነገሮችን ያነሳው ይሄ ቃል አቀባይ ነው የሚባለው ልጅ የቱ ጋር እንዳሉ ያሳያል። አንዳንድ ጊዜ እንደ ውርጋጡ እዚህ ግባ የማይባለው ምናምን ልንል እንችላለን። ይሄ ነው ቃል አቀባያችን፣ ይሄ ነው የአማራን ክልል የጫካ ትግል ወይም ደግሞ የአመፅ ትግል ቃል አቀባይ ሆኖ የሚያገለግለን የሚረዳን በዚህ ደረጃ ነው ከተባለ ያንኑ አምጥቶ እንዴት ነው የሚያስቡት ማለት ነው። In fact የተለያዩ ቦታ ስድስት ሰባት ቦታ ያለ አደረጃጀት ስለሆነ ይሄኛው ግን ያው ጎልቶ የሚታይ ነውና በጣም ወሳኝ ነጥብ በመሆኑ እነሱ ላይ ሄዳለሁ፣ ተጨባጩ ነገር ለማንሳት ይሞከራል። ከዛ በፊት እንግዲህ መንግስት በተደጋጋሚ ጥሪ ማቅረቡን የምናስታውሰው ነገር ነው። እንዳው መነሻው ምንድን ነው የሚለውን ለማለት ያክል ነው። የክልሉ መንግስት በጣም በተደጋጋሚ ጊዜ አድርጓል። በቅርቡ ምናልባት የማጠቃለያ መርሃ ግብር በሚል ባህር ዳር ላይ በተደረገው የመጨረሻ ኮንፈረንስ ላይ ክቡር አቶ አገኘሁ ተሻገርን ጨምሮ የክልሉ ርዕሰ መስተዳድርና ሌሎችም ጥሪ አድርገዋል። ክቡር አቶ አገኘሁ ተሻገር ያሉት ምንድን ነው? እሱ እንነጋገር፣ እንመካከር፣ እንወያይ፣ ያለው እንደራደር፣ ያሉት አማራጮች እነዚህ ናቸው ብለው በጣም በተደጋጋሚ ተደርጓል። የሀገር ሽማግሌዎች፣ የሃይማኖት አባቶች በጣም በተደጋጋሚ ጥሪ ለማድረግ እየሞከሩ ነው ያሉት። ሄደዋል፣ ብዙ ለመሄድ ተሞክሯል። ይሄ በጣም የሚታይ ነገር ነው ማለት ነው። ይህም ብቻ ሳይሆን አሁን በቅርቡ ደግሞ የማጠቃለያ ነው ተብሎ የሚታሰበው ከነዚህ ሁሉ የሰላም ኮንፈረንሶች በኋላ በእነዚህ የሰላም ኮንፈረንሶች ላይ የታየው ነገር ህዝቡ በጣም ሰላም የማይፈልግ ህዝብ የለም። ሁሉም ህዝብ ሰላም ይገባዋል፣ የኢትዮጵያ ልጆች። ከዚህ አኳያ በእያንዳንዱ መድረክ ላይ ሲነሳ የነበረው ነገር በእጅጉ በጣም የሚያሳዝን ነው። በተለይ ከዚህ በፊት ያመጣነው ነገር ነበር፣ እየመጡ ነው በሚል ርዕስ ገብታችሁ ብታዩት በጣም በዚህ አጋጣሚ ጋብዛለሁ። መለስ ብላችሁ እየመጡ ነው የምትለው ርዕስ አድርጋችሁ አዲስ ምንጭ ውስጥ ብትገቡ ታገኙታላችሁ። ምን እየደረሰ እንዳለ በጤናው ዘርፍ፣ በትምህርት ዘርፍ፣ በ infrastructure የመሰረተ ልማት ላይ፣ በውሃ፣ በመብራት፣ በመሳሰሉት ነገር፣ በአምቡላንሶች ላይ በወዘተ ያለው ነገር በጣም ከባድ መሆኑን ነው የተመለከትነው። እና ይሄን በማዳበሪያ ደግሞ አሁን የክረምት ወቅት ነው፣ እርሻ መታረስ ያለበት ወቅት ነው እንጂ ውረድ እንውረድ የሚባልበትም አይደለም። እውነት ለመናገር ከዛ አኳያ በጣም ብዙ ችግሩን ህዝቡ ሲገልጽ ቆይቷል። ማጠቃለያው እንግዲህ የሰላም ኮንፈረንሱ ባህር ዳር ላይ ተደርጓል። ቀጥሎ የአማራ ክልል የሰላም ካውንስል 15 አባላት ያሉት ማለት ነው ያለው ብቸኛ አማራጭ መነጋገርና መደራደር ነው። ስለዚህ ባካችሁ በሚል ጥሪ ማቅረቡን ለማስታወስ ያክል ነው። ይህ በእንዲህ እንዳለ እንግዲህ ከምናላቸው ስማቸው ጋራ ማርሸት የተባለው ልጅ በሰጠው ቆይታ ላይ እንግዲህ በጣም የሚገርሙ ነገሮችን ስለተነሱ እነሱን አለማንሳት በጣም አስቸጋሪ። አንደኛ ለ TPLF ያላቸውን ትልቅ አክብሮት፣ ማን ነው ፋኖን የሚመራው ማን ነው የሚለው ነገር በጣም ግልጽ ማሳያ ስለሆነ ትልቅ አክብሮት፣ ትልቅ ፍቅር፣ ትልቅ እምነት፣ ትልቅ ተስፋ በግልጽ በግልጽ እና የመርህ ድርጅት ነው ህወሓት በሚል ጭምር ሲናገሩ ይስተዋላልና እስኪ እናዳምጠው። እያዳመጥናቸው አራቱንም ነጥቦች እንመለከታለን። አንደኛው ነጥብ እንግዲህ ለ TPLF ያላቸውን ፍቅር አክብሮት የገለጹበት ነው። TPLF መጥቶ ወልቃይትን የሚወር ከሆነ አንተኩስም፣ እጅ እንሰጣለን፣ በቃ ምንም ምን ተኩስም አናደርግ ምን ማድረግ የሚል ግብዣም አቅርበዋል። መታችሁ ያዙ፣ ወልቃይትን ያዙ ነው። በሌላ አባባል ከኛ በኩል የሚገጥማችሁ ነገር የለም እና ግብዣ አቅርበዋል። በዚህ አጋጣሚ በማንኛውም ጊዜ መግባት አለባቸው የሚል እሱም በተመለከተ ምናልባት ወደ በኋላ ላይ ተመልሼበት እመጣለሁ። ምንድን ነው የሚለው እስኪ እናዳምጠው።
እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት ሃሎ ይበሉን። ዲኤምሲ ሪል ስቴት ጥራት መለያችን ነው።
በተለያዩ አካባቢዎች ትንኮሳ እየፈጸመ ነው። በተለይ በወልቃይት፣ በራያ በመሳሰለውና የፕሪቶሪያውን ስምምነትም እየጣሰ ነውና ከዚህ ድርጊቱ ሊቆጠብ ይገባል ብሏል። በአንድ በኩል ደግሞ ብልጽግናው ከህወሓት ጋር ያንን አካባቢ እንዲያዝ በማድረግ ረገድ ተባባሪ እንደሆነ ደግሞ በተለያየ መንገድ ይገለጻል። እርስ በርሱ የሚጋጭ ነገር እየታየ ነው። በዚህ ጉዳይ ላይ ምን ትላላችሁ?
ህወሓት አንዴ ተሳስቶ ከሆነ ሁለተኛ አይሳሳትም። ሁለቴ ተሳስቶ ከሆነ ሶስተኛ አይሳሳትም። እንዲሳሳትም የሚፈቅድ አይመስለኝም። ራሱን የሚያውቅ ራሱን የገመገመ ድርጅት ይመስለኛል። ረጅም ልምድ ያለው ድርጅት ነው። አማራ የህልውና ትግል እያደረገ ባለበት ሰዓት ወደ አማራ መሬት መጥቶ አማራን ገድሎ ከአማራ ጋር ድጋሜ ቂም ውስጥ የሚገባ ድርጅት አይመስለኝም። የሚያደርጉትም አይመስለንም። እኛ እንደምናስበው አያደርጉትም ጭምር።
እንግዲህ ራሱን የገመገመ ድርጅት ነው። ሁለት ሶስት ጊዜ አያደርገውም፣ ትልቅ ድርጅት ነው፣ ልምድ ያለው ድርጅት ነው በሚል የማናውቀው ድርጅት ሁሉ ያስመስሉታል። TPLF ን የዛሬ 500 ዓመት የነበረ፣ የዛሬ 1000 ዓመት የነበረ፣ በቃ በታሪክ ላይ የነበረ በነ ይሄ ከቅድመ ልደት የምንለው አይነት ነገር የሚመስል ነገር አለ። ትላንትና እንግዲህ 4000 ትምህርት ቤቶች ወድመዋል። በአማራ ክልል፣ አማራና አፋር ክልል ስለነበሩ የእሳቱ ገፈት ይደርስባቸው የነበረ በዋነኛነት ማለት ነው እንግዲህ ከድንበርተኞች ስለነበሩ። አንዳንድ ጊዜ ከአጋም የተጠጋ ቁልቋል ሲያለቅስ ይኖራል ይባላል። በዛ አጋጣሚ ይሄ ይሆናል። ኢትዮጵያም ስታለቅስ ኖራለች። እውነት ለመናገር በዛ በኩል በሚመጡ ጦሶች ድንበር ስለሆነ ማለት ነው፣ አዋሳኝ ስለሆነ ማለት ነው። አንዳንድ ጊዜ የውጭ ጠላትን መርቶ የራስን ማስወጋትም አለ። ልክ አጼ ዮሐንስ አጼ ቴዎድሮስን መንገድ መርተው እንዳስገደሉት፣ እንዳስወረሩት፣ ምናምን እንዳደረጉት፣ ቅርሳቻችን እንዳዘረፉት ማለት ነው። በዛ እንግሊዝ እንግዲህ ለዛ ውለታ ቆጥሮ በሰጣቸው መሳሪያ ነው ንጉሰ ነገስት የሆኑት። ምክንያቱም ከባድ የመሳሪያ የኃይል ልዩነት ተፈጠረ። Anyway እዛ ውስጥ ለመግባት አይደለም እውነት ለመናገርና ይሄ በጣም ትልቅ ማሳያ ነው ለማለትና የመርህ ያደርገዋል፣ የመርህ ተቋም ያደርገዋል TPLF እና ማንነታቸውን ያጋልጠዋል። በጣም የሚያጋልጥ ነገር ነው ማለት አያደርጉትም፣ በጭራሽ አያደርጉትም ነው የሚሉት። አንድ ጊዜ ካደረገ፣ ሁለት ጊዜ ካደረገ፣ ሶስት ጊዜ ወረራ ፈጽሞ ከነበረ አይነኩንም እነሱ ይላል። አያደርጉትም እነሱ ነው የሚለው። ቀጥሎ ምናልባት የማነሳላችሁ እንግዲህ ከፕሪቶሪያ ጋር በተያያዘ የፕሪቶሪያው ውል፣ ፕሪቶሪያ ላይ የውሉ ዋና ሀሳብ ብዙዎቻችን እንደምናውቀው ለሰላም የተደረገ ነው። በጣም ችግር ስለነበረ፣ በጣም እንግዲህ ችግሮቹ አንድና ሁለት የሚባሉ አሁን እዚህ የምንዘረዝራቸው ነገሮች አይደሉም። ጥይት ሲተኮስ የሰው ልጅ ሕይወት ይጠፋል፣ ንብረቶች ወድመዋል፣ አካል ይጎላል እና ደግሞ ድህነቱን የሚታሰብ ነገር ነው። ኢኮኖሚያችን በጣም ወድሟል። እንግዲህ ባደጉት ሀገሮች በእያንዳንዱ ቀን ጦርነት ሲደረግ ይሄን ያህል ሚሊዮን ዶላር ወጣ፣ ይሄን ያህል ሕይወት ጠፋ ተብሎ calculate ይደረጋል እና ብዙ ነው ብዙ ነው፣ ተቆጥሮ የሚያልቅ ነገር አይደለም። ፕሪቶሪያ ሲኬድ at least እንደ ቢያንስ የጥይት ተኩስ ቆሟል። እሱ በጣም እሰይ ደስ የሚል ነገር ነው። መልሶ ግንባታዎች እየተካሄዱ ነው ያሉት፣ እነዚህ infrastructure ኦችን ጨምሮ መብራት ኃይል፣ የቴሌው፣ የባንኩ ወዘተ ወዘተ። ይህ መቀጠልም አለበት። ነገሮች ከተረጋጉ በኋላ እኛ ሁላችንም እየሄድን ያው በጦርነት ላይ ቆየ ምንም እንኳ ጦሰኛው TPLF መሆኑን ምን ጊዜ መርሳት ባይኖርብንም በዚህ የተነሳ ህዝቡን ልንቀላቅለው አንችልም። የፖለቲካ ድርጅቱን ይምረጥ። TPLF አንተን አይመለከትም። TPLF እና የትግራይ ህዝብ አንድ ነው አንድ አይደለም። እዛ ውስጥ መግባት ብዙ ብዙ ጠቃሚ ነገር አይደለም። እሱን የሚወስነው እዛ ጋ ያለው ነው። አንድ ነኝም ሁለት ነኝም ሶስት ነኝም አራት ነኝም የሚበል እሱ አይደለም። ነገር ግን እንደ ህዝብ፣ እንደ ወንድማችን፣ እንደ እህታችን አጋርነታችን እናሳያለን። ወደፊትም ነገሮች ሲረጋጉ ምን ሲሉ እሱ ምንም ምንም ጥያቄ የለውም። ነገር ግን ዋነኛው የፕሪቶሪያ ስምምነት ከባድ መሳሪያዎችን የማስረከብ ጉዳይ ነበረ። ይህንን በተመለከተ እንግዲህ ከመቀሌ ልክ የዛሬ ዓመት አካባቢ ላይ አጉላ የምትባል 26 ኪሎ ሜትር አካባቢ ርቀት ላይ ባለች ቦታ ላይ የመጀመሪያ ዙር የማስረከብ ሁኔታ ነበረ። የቀሩ ያው ይታወቃል። በጣም ለ27 ዓመት የተጠራቀመ መሳሪያ በየቦታው የተረጨ የተቀበረ ምን ያለ በጣም ስፍር ቁጥር ስላልነበረው ይሄንን ሙሉ ለሙሉ ማስረከብ እንዳለባቸው በመንግስት በኩል ጫና እየተደረገ ቀጥሏል። ንግግሮች አሉ፣ ምን አሉ። ይሄንን ጉዳይ ቀጥሎ የሚመለከቱበት መንገድ እነዚህ የፋኖ ቃል አቀባዮች እንዴት እንደሚመለከቱት እንመልከት። ከፍቷቸዋል መሳሪያ ያስረክብ ምናምን መባሉና ማን ነው ለህወሓት እየተቆረቆረ ያለው የሚለውን ማሳያ ነው። እስኪ እናዳምጠው።
አብይ አህመድ ባለፈው ጊዜ አፋር ላይ 2 ቀን መንገድ ዘግቶባቸው ነበር። ለምን? በርካታ ጦራችሁን አምጡና ከነ መሳሪያችሁ እኔን ተቀላቅላችሁ ፋኖን ውጉልኝ አላቸው። አንወጋም አሉት። እኔም ከአፋር መቀሌ መንገዱን ዘጋለሁ ብሎ 2 ቀን ዘጋባቸው። በዚህ አጋጣሚ እያስገደዳቸው ጭምር ነው። የምግብ እጥረት አለባችሁ፣ እርዳታ የምሰጣችሁ እኔ ነኝ፣ ጉሮሯችሁ ላይ ስለቆምኩኝ እንደፈለግኩ አዛችኋለሁ የሚል እቅድ አለው አብይ አህመድ ህወሓቶችን በዚህ መንገድ ነው እያስፈራራ ያለው። ስለዚህ ህወሓት ሁለት ቢሳሳት ሶስተኛ ስህተት አይሰራም እና አብይ ግን የትግራይ ህዝብ ላይ ከፈለጋችሁ እርዳታ አቁመን መንገድ ዘግተን በረሃብ እንጨርሰዋለን የሚል ዛቻ በየጊዜው በነጌታቸው ረዳ ላይ ይዝታሉ። ይህን እኛ መረጃ አለን፣ ከእነሱ አንደበት ባይወጣም።
ይሄ ነው በጣም እኮ አስገራሚ ነገር ነው ለመናገር። እንግዲህ የዚህ የፕሪቶሪያውን ጉዳይ በተመለከተ ቃል በቃል የሚገርመው ነገር ከነ መሳሪያችሁን አንጡ፣ ጦሩን ከነ መሳሪያችሁ አንጡ ተባሉ። ይህንን ባለማድረጋቸው መንገድ ተዘግቶ፣ መንግስት መቼስ መንገድ ዘግቶ ምግብ የሚከለክልበት ሁኔታ አይደለም ያለው። እስካሁን ባለው ሁኔታም በተደጋጋሚም ክቡር ጠቅላይ ሚኒስትሩ ከትግራይ ከመጡ የተለያዩ የማህበረሰብ ክፍሎች ጋር ባደረጉት ውይይት በአየር ላይ በዋለ ማለት ነው በግልጽ እንደተቀመጠው የተደረጉ ድጋፎች አንድ በሁለት ተቀምጠዋል። ከጦርነት ማግስትም ስለነበረ እና ልዩ ክትትል የሚያስፈልገው በመሆኑ ሁልጊዜ እንደዛ ስለሚደረግ ማለት ነው ብዙ ድጋፎች ሄደዋል። የሚካድ አይደለም እና የመንግስት ኮሚኒኬሽን አገልግሎትም እንደዚሁ ቀደም ብሎ ከዛ ቀደም ብሎ የሰጠው መግለጫ ነበር። ምን ያህል ዶላር በዶላር እንደሄደ፣ ከመንግስት ካዝና የወጣውን፣ ከመንግስት ቋት የወጡ የምግብ እህል ድጋፎች፣ ከውጭ የተገኘውን በግልጽ ተቀምጧል እና ይሄ ነገር ቀጥሏል። መንግስት እንዳው እንደ ሰፈር ጎረምሳ መንገድ ዘግቶ ለአፋር ላይ 2 ቀን ምናምን ሊያደርግ አይችልም። ዋነኛው ነጥብ ግን ከፕሪቶሪያው ስምምነት ጋር ብሎ ካነሳው በኋላ መሳሪያ አስረክቡ ተብለዋል ነው። መሳሪያ አስረክቡ ተብሎ አስጨነቋቸው ምናምን ይላል። እነ ጌታቸውን ጭምር አስጨነቋቸው በሚል ከነሱ ባንሰማም ይላል። እንግዲህ TPLF አንዱ የሚገርመው ነገር መግለጫ በመስጠት ይታወቃል። ለምሳሌ ባለፈው የኢትዮጵያ ብሔራዊ ምርጫ ቦርድ የይቅርታ ደብዳቤ አስገባ በተባለበት ወቅት immediately ነው መግለጫ የሰጡት። አይ አላደረግንም በሚል ማለት ወዲያው ነው የሚሰጡት። በዚህ እንደውም በመንግስት በኩል አስፈላጊ ናቸው ለሁሉም መግለጫ መስጠት ባያስፈልግም አስፈላጊ ናቸው በሚባሉ ጉዳዮች ላይ ሳይቀር ክፍተቶች አሉ፣ መግለጫዎች ሳይሰጡ ይቀራሉ የሚል ቅሬታዎች ይነሳሉ። TPLF ን በተመለከተ እንግዲህ ያው ልምዱም ስላለ 27 ዓመት ምን ማለት እንደሆነ ስለሚረዱትም ቶሎ ቶሎ መረጃን የማቀበልን ነገር ወዲያው ነው የሚያደርጉት እና ቃል አቀባይ መሆን ይቃጣዋል። ምንም እንኳን ጌታቸው ከአንደበታቸው ባያወጡትም እንደዚህ እንደዚህ ነው በሚል ቃል አቀባይ ሆኖ ይገኛል ምናምን ይላል እና ይሄኛው ነው። ይሄ በጣም እጅግ አስገራሚው ነገር ነው። ሌላው እጅግ በጣም አስገራሚው ነገር ግን ከዚህ የባሰው አሳፋሪውም ጭምር ልንለው እንችላለን። ከወልቃይትና ራያ ጋር በተያያዘ እንግዲህ የወሰን ይገባኛል በትግራይና በአማራ ክልል የወሰን ይገባኛል ጉዳዮች በሚነሱባቸው አካባቢዎች ያው የፕሪቶሪያው ስምምነት ጉዳይ ይነሳል። የፕሪቶሪያው ስምምነት ጉዳይ ዋናው መርሁ ምንድነው? ህገ መንግስታዊነት ነው። ባለው ህገ መንግስት መሰረት ቀጥሉ፣ በዛ መሰረት ሂዱ የሚል ነው እንጂ ወልቃይትን ለእንትና መልስ፣ ራያ እንደዚህ አድርግ ምናምን የሚል አይደለም። ልንረዳው እንደምንችለው ዓለም አቀፍ ድርድሮች፣ ንግግሮች ድንበር የሚያካፍሉበት አግባብ አይደለም ያለው ሰላምን የመፍጠር ጉዳይ። ምክንያቱም የ TPLF ለምሳሌ ምርጫ አካሂጃለሁ ብሎ ነበር። በሀገሪቱ ህግ መሰረት ምርጫ ሊያከናውን የሚችለው ብሔራዊ ምርጫ ቦርድ ስለሆነ የክልላዊ መንግስት አይደለህም ተብሎ ጊዜያዊ አስተዳደር እንዲያደርግ ተደርጓል። ይሄ በህገ መንግስቱ መሰረት የሆነ ነው ማለት ነው። ሌሎች በጣም ብዙ ነገሮችም አሉ እና ሰራዊትንም በተመለከተ እንደዚሁ አንድ ሰራዊት ነው፣ defense force ነው ሀገር ሊኖራት የሚገባው እንጂ የክልሎች TDF ምናምን እየተባለ ሊሆን አይችልም የሚል ነው። እሱንም ደግሞ አድርገዋል በተጨባጭ። ቀደም ሲል እንግዲህ ፋኖችን በጣም የቆጠቆጣቸው ለምን ትጥቅ ይፈታሉ፣ ለምን መሳሪያ ያስረክባሉ የሚለው ነገር ነው። በጣም ግልጽ ነው። ይሄ ሰምና ወርቅ ብዙ ሰምና ወርቅ ያለው ነገር አይደለም። ይህ በእንዲህ እንዳለ የትግራይ ጊዜያዊ መስተዳድር ምክትል ፕሬዚዳንት የሆኑት አቶ ታደሰ ወረደ ግንቦት 30 እና ሰኔ 30፣ ግንቦት 30 የራያ አካባቢ ያለው ደቡብ ትግራይ እንዲሁም ደግሞ ሰኔ 30 ደግሞ ምዕራብ ትግራይን ያው እንረከባለን የሚል መግለጫ ሰጥተው እንደነበረ ይታወቃል። ይህ ሁኔታ በጣም አነጋጋሪ ስለነበር በትግርኛ እኛም አቅርበንላቸዋል ወደ አማርኛ ተርጉመን፣ በቅርብ ጊዜ ደግሞ ይህንኑ ነገር ትንሽ ሰፋ አድርገው ለማብራራትም ሞክረዋል። ይህም ብቻ ሳይሆን ከሰኔ 15ቱ የሰማዕታት ቀን ጋር፣ ሰማዕታት ቀን በሚል እንግዲህ በትግራይ የሚከበረው ማለት ነው። ከዛ ጋር 36ኛው ባለሳሳት እንደዛ አካባቢ ሰልፎች ሲደረጉ ነበረ። ከተፈናቀልንበት ቦታ እንመለስ ወደ ወልቃይትና ወደ መሳሰሉት አካባቢዎች ማለት ነው። የመጨረሻው ሰልፍ ነው። ከዚህ በኋላ ሰልፍ አናደርግም፣ በቅርብ ጊዜ ወደየቦታቸው እንድናሰፍር ይደረጋል ተብሏል። በዛ አካባቢ ያለውን እንግዲህ ፖለቲካውን፣ እንቅስቃሴውን፣ ሀሳቡን የመሳሰሉትን ነገር የምታውቁት ስለሆነ አሁን ጥብቅና ቆሞ ወልቃይት እንትና ነው የዚህ ነው የዛ ነው ለማለት አይደለም።
በኢትዮጵያ ሰማይ ስር ያሉ ግዛቶች በሙሉ የኢትዮጵያውያን ናቸው ብለን ነው የምናምረው። መሆንም ያለበት እንደዛ ነው። ነገር ግን የ political ወሰንን በተመለከተ አሰራር ስላለው በዛ መሰረት ወደፊት የሚሆን ነገር ነው። በተለይ በዋነኛነት እንግዲህ ወሰን የሚጋሩት ሁለቱ አማርኛ ተናጋሪና ትግርኛ ተናጋሪ የኢትዮጵያ ልጆች በመነጋገር ምን በማለት ነገሮችን የሚፈቱበት ሁላችንም ደግሞ የሚመለከተን ጉዳይ ነው። ይህ በእንዲህ እንዳለ ግን ያለው የሚታሰበው ነገር በጣም በግልጽ ይታወቃልና እነ ማርሸት የሚሉት ህወሓት የሚመጣ ከሆነ አንተኩስም፣ ስለዚህ ና ነው ወልቃይቱን ውሰድ፣ አንተኩስብም፣ ምንም አንልም ነው የሚሉት። እስኪ እናዳምጥ።
ህወሓቶች ገብተው ቢመጡ እንኳን እኛ ወደ እነሱ ጥይት አንተኩስም፣ አንፈልግም መተኮስ።
ይሄ ነው፣ አናደርገውም፣ አንተኩስም፣ ገፍተው ቢመጡ አንተኩስም፣ አናደርገውም፣ ኑ ነው በቃ። ስለዚህ በእኛ በኩል ምንም ተቃውሞ አይገጥማችሁም፣ ግቡ የሚል ነገር ነውና ይውጣ ነው። ማንነታቸው እንደዚህ ካልወጣ ዝም ብሎ የሚያልፍ ነገር ስለሆነ አንዳንድ ጊዜ እነዚህም በግልጽ ካላመለከትን ምን ልናመለክት ነው፣ ምን ልንገልጽ ነው ከሚል ነው። የመጨረሻው በጣም መቼስ አንዳንድ ጊዜ አስቸጋሪ ነገሮች አሉ። እንደው ላም እሳት ወለደች እንዳትል ሰው ፈጃት እንዳትው ልጇ ሆነባት ይባላል። ምንም እንኳ በጣም ጸያፍ የሆነ ፖለቲካ ቢያራምዱም እነዚህ ልጆች በሁሉም ቦታ ያሉ እንግዲህ አሁን አማራ ክልል ያሉትና ራሳቸውን ፋኖ ብሎ የሚጠሩት ስለሆነ ነው። በኦሮሚያ ክልል ደግሞ ራሳቸውን የኦሮሞ ነጻነት ሰራዊት የሚሉ ሸኔዎች አሉ። በየትኛውም ቦታ የሚደረግ መሳሪያ ይዞ መገላበጥና ህዝብ መዝረፍ፣ ህዝብ መግደል ምን ማለት ምን ማለት ጸያፍ ወንጀል ግፍ ቢሆንም ሰዎች ወደ አእምሯቸው ተመልሰው ወደ ሰላም ከተመለሱ ለሰላም እንሰለፋለን፣ እናግዛለን፣ ምን እንላለን። ነገር ግን ለዛ ዝግጁ ሆነዋል ወይ የሚለውን ነገር ስንመለከት እዚሁ ላይ አንድ አስገራሚ ጥሪ ለኦሮሞ ህዝብ በሚል ያቀርባል። እና በዚህ ላይ እንግዲህ ይመክራል። የኦሮሞ ልሂቃንን ለመምከር ምን ለማለት ይሞከራል። በተጨባጭ ግን ፋኖ የሚያራምደው አቋም ምንድን ነው? እያንዳንዱ የፋኖ አመራር የሚባለው እስካሁን ድረስ ለምሳሌ እነ እስክንድር ነጋ ቄሮን በሽብርተኝነት በተባበሩት መንግስታት እናስመዘግባለን። ቄሮ ማለት የኦሮሚያ ወጣቶች ማለት ነው። በጣም የሚያሳዝን የሚያሳፍር ነገር መካሪ ከማጣት የተፈጠረ ጉዳይ ነው። ቀጥሎ የሻለቃ ዳዊት ወልደ ጊዮርጊስም እንደዚሁ በጣም አሳፋሪ አጸያፊ በሆነ ሁኔታ ኦሮሞ ከሚባል ጠላት ጋር እንዴት አብረን እንኖራለን ብለዋል። ብዙ ብዙ ነገር ነው የተባለው። ቀጥሎ ማቀርብላችሁም አለ። እንደው በዚህ ዘመን እንኳን ሊባል የማይገባው አንዳንድ ጊዜ ቆም ተብሎ ያለፈው አልፏል። እንደው ትክክል አልነበረም፣ ስህተት ነው ተብሎ ሊታለፍ ይችላል። ነገር ግን የቀጠሉበት መሆኑን የሚያሳዩ ነገሮች ናቸው ያሉት እና እስኪ ምክሩን እንስማና በተጨባጭ ግን የእሱ የጫካ ቡድን ይሄ ምን እያለ እንደሚያራምድ ደግሞ እስኪ አብረን እናያለን። እስኪ እናዳምጠው።
ሌላው የኦሮሞ ሕዝብ በስሙ እየተሸቀጠበት እየተነገደበት ነው ያለው። ለኦሮሞ የሚቆረቆር ፖለቲከኛ፣ ለኦሮሞ የሚቆረቆር elite ካለ ከነ አብይ አህመድ የፈረስ ግልቢያ ነጠል ብሎ ኦሮሞን ማዳን የሚችልበት ወርቃማው ጊዜ አሁን ነው፣ አሁን ነው። ለሶስተኛ ቀን ጥሪ እያቀረብኩ ነው። በኦሮሞ ፖለቲካ ውስጥ ስም ያላችሁ ተቀባይነት ያላችሁ ሰዎች አሁኑኑ እጃችሁን አስገብታችሁ በይፋ ኦሮሞና አብይ አህመድን መታገል እንዳለበት ህዝባችሁን እየቀሰቀሳችሁ ጠንካራ ለኦሮሞ ህዝብ የሚመጥን ድርጅት መፍጠሩን ብትሄዱበት የሚል ምክረ ሀሳብ አለኝ።
እንግዲህ ለመምከር ይሞክራል ማለት ነው። እና ማን ናቸው እነዚህ መካሪዎች የሚለው አንድ ሁለት ቪዲዮዎች እንዲሁ ብንመለከት ጥሩ ነው። አንዳንድ ጊዜ በጣም ከባድ ነው፣ በጣም ነውር ነው፣ በጣም ጸያፍ ነው። በጣም ብዙ ስድቦች፣ በጣም ብዙ ዘለፋዎች ሲሄዱ ቆይተዋል። እንግዲህ አንደኛው ነገር እንቅስቃሴው በኢትዮጵያ ዙሪያ ኢትዮጵያን ያማከለ ለኢትዮጵያ የሚሆን ለኢትዮጵያ የተረፈ አይደለም። ምን እያለ ነው ፋኖ የሚቀሰቅሰው? ምን እያለ ነው ፋኖ በዙሪያው የሚያሰባስበው የሚለውን በአደባባይ እያስጨበጨቡ የሚያደርጉትን እስኪ አንዷን ቪዲዮ ላሳያችሁ። ቀጥሎ የዚህ የቃል አቀባዩ እንግዲህ ያለቃው ደግሞ ምን እንዳለ እንመለከታለን። እስኪ ይችን ያዝ።
በነገራችን ላይ የአማራ ፋኖ አንድነት በአራቱም ማዕዘን ለአማራ ልዩ ኃይል እያመቻቸ ይገኛል። ያ ምንድን ነው? በጎንደር ያለው ወደዛ ወደ ጎንደር ፋኖ እንዲገባ፣ በወሎ ያለው ወደ ወሎ እንዲገባ፣ ሸዋ ውስጥ ያለው ወደ ሸዋ እንዲካተት፣ ጎጃምን በተመሳሳይ እንዲካተት። ከዛ በኋላ ፊሽካውን ነፍተን በ24 ሰዓት ውስጥ የአባታችንን የምኒልክን ቤተ መንግስት መረከብ አለብን። የአማራን ልዩ ኃይል፣ የአማራን ፋኖ፣ የአማራን ህዝብ፣ ጀግና ህዝብ ማንም ጋላ ሊያንበረክከው አይችልም።
እነዚህ ናቸው እንግዲህ በ24 ሰዓት የአባታችንን የሚኒሊክን ቤተ መንግስት ከአራቱም አቅጣጫ በሚል ይሄ ይፋ እንግዲህ አባሎቻቸው ያሉት ነው። በጣም የሚኮሩበትም ስለሆነ ይህንን ለማስተባበል ጥረት ሲያደርጉ አይታዩም፣ ፍላጎቱም የላቸውም። እና እንደዚህ የሚሉትን ነው እንግዲህ የሚያጣጥሉትን፣ የሚሰድቡትን፣ የሚያንቋሽሹትን የኦሮሞ ሕዝብ ነው ሊመክሩት የሚሞክሩም ማለት ነው። ሁሉንም ነው በነገራችን ላይ ከዚህ በፊት ከኮንሶ አካባቢ ታግተው የነበሩ እነሱ አግቷቸው የነበሩ ልጆችን ለስራ ሄዱ ማለት ነው። በምን ሁኔታ ላይ ናቸው ያሉት ሲባል ቀምሰው የማያውቁትን በልተው የማያውቁትን እየበሉ ነው፣ ምን ይሆናሉ እያሉ በጣም ሲሳለቁና አጸያፊ ነገር ሲናገሩ ነበር። ልክ በዛ አካባቢ ምግብ እንደሌለ ማለት ነው። የወተቱ ሀገር፣ የጮማው ሀገር ምግብ ጠፍቶ ምን ብሎ በልቶ የማያውቀውን አይነት ነገር ልክ ይሄ ዶሮ መስራት አስተማር ነው፣ ሱሪ መልበስ እንትን አለ ምናምን የሚሉት አይነት የጸያፍ ንግግር መገለጫ ማለት ነው። ይህ በእንዲህ እንዳለ እንግዲህ የማጠቃለያው ማየት ያለብን ከድርድር ጋር በተያያዘም እነዚህ ሰዎች ዓላማቸው እውነት ሌላው መምከር፣ ኦሮሞ መምከር ወይ ደግሞ ለጥብቅና መቆም ደግሞ ለ TPLF እሱ እንተውና ከድርድር ጋር በተያያዘ እንግዲህ ዘመነ ካሴ ባለፈው በሰጠው በቅርብ ጊዜ በሰጠው መግለጫ ላይ ያለውን እንግዲህ አብረን ብንከታተለው በጣም ጥሩ ነው ብዬ ነው የማስበው። ስልጣኑን ጠቅልለው ለአማራ ካላስረከቡ በዚህ የሚስማሙ ካልሆነ አይታሰብ ማናደርገው ማንደራደርም ነው ያለው። In fact ይሄ እውነት ለአማራ ሕዝብ የሚቆረቆር በተለይ ትንሽ ያነበበ ሰው እንዲህ ሲል ብዙ ነገሮችን ለማበለሻሸት በህዝቡ ላይ በጣም ጥቁር ጥላሸት ለመቀባት ሌሎች ደግሞ በተለይ በግራና በቀኝ የሚያዩ በቃ እንደዚህ እያለ ነው ያለው ስልጣኑን በሙሉ አማራው መጠቅለል ይፈልጋል ምናምን የሚል ስዕል ለመሳል ይፈልጋሉ። ምክንያቱም ዋና ዓላማቸው ለ TPLF የመቆርቆር ነገር ከ TPLF ጋር ብዙ ጡት የተጣቡ ናቸው። እውነት ለመናገር ድርድርን አስመልክቶ ያለውን እስኪ እንየው።
ስልጣኑን ሙሉ በሙሉ ለአማራ ሕዝብ ሊያስረክቡ፣ ኢትዮጵያን ለዜጎቿ ለመስጠት፣ እንደ ጥፋታቸው መጠንም ሊጠየቁ ውል ሊገቡ፣ የስምምነት ፊርማ ሊያኖሩ የሚያደርጉትን ስምምነት ድርድር እንበለው ካልተባለ በስተቀረ ከእብድ ማን ይደራደራል? ማንም። ስለሆነም አንደራደርም።
ይሄ ነው እንግዲህ በዚህ ደረጃ ነው የተገለጸው። ስለዚህ ሙሉ ለሙሉ የማያስረክቡ ከሆነ አይታሰብም ድርድር የተባለበት ነው። እነዚህን አራት ነጥቦች በጣም በጣም አስፈላጊ ስለሆነና የፋኖ ማንነት ፍንትው አድርገው ገልጠው ያሳዩ በመሆናቸው እንደው ባላይ የሚታለፉ አይደሉም። አልፎ አልፎ እንደዚህ አይነት መረጃዎች ሲኖሩ መተንተኑ ገለጥ ገለጥ አድርጎ ማየቱ ጥሩ ነው። በተለይ ድንገት ነው እንግዲህ እነዚህ አንዳንድ ጊዜ ሊንኮችን ወዳጆች ይልካሉ እንጂ እዛ አካባቢ ያለውን ግርግር እንደው በቁም ነገር ተከታትለን የምናይ ሰዎች አይደለንም። ግን ምን ይደረግ አንዳንድ ጊዜ በጣም አስቸጋሪ ነገር ያጋጥማልና ከዛ አኳያ ነው። የዛሬ አጠር ያለች ቆይታዬ ይችን ትመስል ነበረ። በዚህ ላይ መረጃ ለማጋራት ያክል ነው የመጣሁት ማለት ነው። ክቡራትና ክቡራት እንግዲህ ከመውጣታችሁ በፊት እንደተለመደው like እና share ማድረጋችሁን አትርሱ። በመግቢያዬ ላይ እንዳልኩት እነዚህ ነገሮች በጋራ ከፍ እያልን የመረጃ ተደራሽነታችን እየሰፋ እንዲሄድ አድርገውናል ማለት ነው። የአዲስ ምንጭ የምንጊዜም መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።